አንተ ምንድን ነህ?
መተት።
መተት።
መተት አለ።
አንተስ ምንድን ነህ?
ነን እኮ እኛ ነን፣ አንድ ነን።
ምን አድርግ የተባልክ ነህ?
መሰናክል።
ና ና፣ ወደ ዝም ብለህ ትሄዳለህ። ቀጥ በል። ምን አድርግ የተባልክ?
ኑሯ እንዳያምር፣ ትዳር እንዳትይዝ፣ ልጅ እንዳትወልድ፣ እንዳትደሰት ነው በኑሯ።
ገለባን ትጸንሳላችሁ፣ እብቅን ትወልዳላችሁ፣ አንደበታችሁ የምትበላችሁ እሳት ናት። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 11 ላይ የሚናገረው ቃል ነው። መልካሙ ነገር እየጠፋ ሲሄድ ክፉ እየበዛ ነው የሚሄደው። ደግሞ ዲያብሎስ ሁልጊዜ ቅድሚያ የመያዝ ኃይል አለው። ይህንን በእስራኤሎች ስናይ ቅድስት ሀገርን በሙሉ ሌሎች አረማውያን ይዘውት ነበረ ለ430 ዓመት። ቶሎ መያዝ ነው እሱ። መያዝ ላይ ምንም ፍጥነቱ ከሚገባ በላይ ነው። በጎ በጎ የሆነው ነገር ደግሞ በባርነት ውስጥ ይቀመጣል። የእስራኤል ሕዝብ 430 ዓመት ባሪያ ሆነ። አይ ሌላው ማርና ወተት የሚፈስባትን ሀገር ሌሎች ይበሏታል። ልክ እንደዛ ነው። አሁን ደጎቹ ዝም ብለው ሲያልፉ ክፉዎቹ ዝም አይሉም፣ እየበረቱ ነው የሚሄዱት። በል ባወጣ ነው ከሰውነቱ ቶሎ በል።
ማህፀኗ ላይ ነው የተቀመጥነው።
የተቀመጥከው ለምን?
አዎ። እንዳትደሰት በኑሯ፣ በህይወቷ፣ በኑሯ፣ በትዳሯ ልጅ አግኝታ እንዳትደሰት።
ምን አሁን እንዴት ለምን ከልጆች ጋር ምን አገናኘ?
የምትፈልገው ነው እሱ ስለምትፈልግ ይህን ማሰናከል ነው የምፈልገው።
የልቧን ሀሳብ አውቀህ ነው?
አዎ፣ የልቧን ሀሳብ አውቀን ነው።
ለምን?
ለማሰናከል ነው፣ ለማሰናከል።
ምን አድርገን የተባልከው?
አሰቃያት፣ ደምን ባስለቅሳት፣ ሰው አታድርጋት፣ በሰው ሀገር አንከራታት።
ከየት ነው የመጣችው?
ባህሬን ነበረች።
ከባህሬን ነበር። አንተ አስቀምጠው። አይ እዚህ ትሸፈንበታለሁ። ስማ፣ ምን አረካት ባህሬን ላይ?
አቤት። አሰቃየናት፣ ደምን ባያስነባን አሰቃየናት። እንዳትሰራ አድርገን አጋደምናት። በር እያዘጋን በር አዘግተን
እንዴት ነው የምታስተኛት? እስኪ አሳየኝ።
በሯን ዝግት አድርጋ እንደዚህ።
በሯን ዝግት አድርጋ።
አዎ።
ኪራዩን ማን ይከፍላል?
እህቷ አለች። ከእህቷ ጋር ነው የምትኖረው። ከእህቷ ጋር ነው የምትኖረው። እህቷ አለች።
አብረው የሚኖሩ። ወደዚህ ፊትና ዙር። እና ስንት ዓመት ስንት ጊዜ አስተኛሃት?
ኧረ ምን ቅጡ፣ አንድ ወር ብትሰራ 2 ወር ማጋደም።
አንዳንድ ሰዎች አንድ ቀን በደንብ ከሳቁ ሳምንት ያለቅሳሉ። አንዳንድ ሰዎች አንድ ወቅት ላይ ጥሩ ካገኙ አንዱን ዓመት ደግሞ በደንብ ያጣሉ። እንዲህ እንዴት ነው ወቅቱን እየጠበቀ የሚያጠቃ መንፈስ እንዳለ ብዙዎቻችን ግንዛቤ አንወስድም። አንዳንዴ በየ5 ዓመቱና በየ10 ዓመቱ እንወርዳለን። አንዳንዴ ደግሞ ለቀቅ ሲያረግህ ዞር ሲልብህ ደግሞ አንተ አዲስ ፕሮጀክት ትከፍታለህ። ትታገል ትታገል ትታገልና በደንብ መቋጫው ላይ ሊደርስ ሲል ደግሞ በቃ ሽርትት ብሎ ሁሉም ነገር እንደ አዲስ ይሆንብሃል። ይሄ የመናፍስቱ ድብቅ አካሄድ እንዳለ ልንገነዘበው የሚገባ እውነት ነው። እንዴት ነው አልበሳህ እስኪ የምታስተኛትን አሳየኝ። እስኪ አለባበስህና አስተኛኘትህ። የባዕድ ነገር መኝታ ደግሞ እንዲጣፍጥ ያደርገዋል። እና ወደዚህ።
አንዳንዴ መሬት እናንከባልላታለን። አልጋ እያለ ጸሎት ነው ጾም ነው አልጋ ላይ አይተኛም ብላ ስዕሎቹን ደርድራ ከእግሩ በታች ተጋደመች።
እንደዚህ
ተጋደመች። አዎ።
ታስተኛት እንዴት ነው?
ማን ቆርቆር እያደረገን እሷ ግን አትሰማም አልሰማ ብላ ተጋደመች ከእግሩ ስር።
ስዕሉ እግር ስር ነው። ከስዕሉ እግር ስር ነው የምትተኛው።
ስዕሉን ድርድር አድርጋ ቤቷ እኮ ልዩ ነው።
የት ሀገር?
እዛ ባህሬን።
ባህሬን የት ነው?
ባህሬን አረብ ሀገር ነው።
አረብ ሀገር ነው።
ሀገር ነው።
ስንት ዓመት ኖረች እዛ?
6 ዓመት ኖረች። ግን 6 ዓመት ነው ከሄደች 6 ዓመቷ ነው። ምንም ጠብ የሚል ነገር የለም።
ጠብ የለም።
በቃ ማልቀስ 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 አይኗ እስኪያልቅ ድረስ አስለቀስናት።
ወይ ስታለቅስ ደስ ይላል።
አዎ አዎ።
ስታለቅስ ደስ ይለናል። ግን እሷ ለበጎ ነው እያለች ደግሞ ታመሰግናለች እያንጋጠጠች። አቃተን አቃተን አቃተን።
ስንት ናችሁ?
መቶ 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 መቶ።
መቶ ምን?
አጋንንት።
ወጣ ውጣ፣ ተዘጋጀት። አንድ ጋር አፍ ላይ ውጣ። እ እ ሀገር ፍቅር አስቴር አርቲስት ናት።
አዎ።
አንተ አርቲስቱንም አትፈራም?
እንደውም እንዳይሳካላት ስራዎች ሰርታ እንዳይሳካላት ምናደርገው።
ተነሳ፣ ቆይ፣ የት ነው የምትሰራው?
ሀገር ፍቅር ቲያትር ቤት።
ሀገር ፍቅር ቲያትር ቤት።
አዎ።
የገባኸው ተልከህ ነው?
አዎ።
ምን አድርጋት ነው?
ስራዎቿ ሁሉ እንዳይሳኩላት፣ ጫፍ ይደርስና መጨረሻው እንዳያምር እናደርገዋለን።
ታደርገዋል።
አዎ።
ስንት ዓመት ሰርታለች ሀገር ፍቅር?
ሀገር ፍቅር 3 ዓመት ሰርቻለሁ።
ሰርታለች።
አዎ።
ስንት ዓመት ነው ከያዝካት?
7።
7 ዓመት።
7 ዓመት።
7 ዓመት።
7 ዓመት።
በምንድን ነው የገባኸው? በምግብ፣ በልብስ?
በምግብ፣ በልብስ ገብቼ በቡና።
በቡና። ስንት ናችሁ?
ሰባት ነን። ሰባት።
በምግብ፣ በልብስ፣ በቡና። የልብሱ ምን አድርጋ ነው የተባልከው?
የልብሱን ልብሷን እየወሰድን
እኮ ምን አድርግ ነው የተባልከው? ምን አድርግ የተባልከው የገባህ?
ቀበለን እንወስደዋለን፣ እናስደግምበታለን።
ማስደገም ለምን ይሄ ሁሉ አስፈለገ?
ኑሯ እንዳይሳካ፣ ደስተኛ እንዳትሆን፣ ሰርታ እንዳታገኝ ነው ምናደርገው።
የእናንተውኑ ዓለም እየተናገሩ ለምን ትትማትቱባቸዋላችሁ?
እንዳያገኙ።
እንዳያገኙ።
አዎ።
ጠላቶቻችን በደንደሶቻችን ላይ ናቸው በማለት ሰቆቃዊ ኤርምያስ የተናገረው ቃል እውነት ነው። በጣም በትንንሽ ነገሮች የሚመቀኙ፣ የምቀኝነት መንፈስ ያለባቸው፣ በካልሲና በማይረባው ጨርቅ የሚቀኑ ትውልዶች ውስጣቸው ካለ ክፉ መንፈስ ጋር የተያያዘ ባህሪ ስለሚኖሩ ነው። ይሄ መንፈስ ደግሞ ያው መሰሪ ጠባዩን ለሰው ልጆች በመስጠት ያከናውናል። የሰው ልጅን ሕይወት እንዲሰቃይ ማድረግ የተለመደ ገጽታው ሲሆን ከስቃይ አንዱ ምቀኛ ማድረግ ነው፣ ሰውን ምቀኛ። እና አሁን እሷ ምን እንደው ምን አረከው ታዲያ? ምን አረካት?
አንደኛ የምትሰራቸው ስራዎች ውጤታማ እንዳይሆኑ፣ እንዳታገኝ አድርገናል።
ምንድን ነው የምትሰራቸው?
ጽሁፍ ትጽፋለች።
የምን ጽሁፍ?
ድርሰቶች።
ድርሰቶች። ምን ምን ሰርታለች ከዚህ በፊት?
አሉ፣ አሁንም ተይዘው የተቀመጡ።
በቲያትሩ የተላለፉ ምን ምን ስራዎች አሏት?
ያዘጋጀችው ብቻ እንዳለ፣ እሱም መከራ በዝቶበት በስቃይ 2 ዓመት ቆይቶ መድረክ ላይ መጨረሻ ወረደ።
ወረደ።
በእኛ ኃይል ወረደ።
ወዴት ወረደ?
መድረክ ከመድረክ ወረደ፣ እንዳይሰራ አደረገ።
እንዳይሰራ አወረዳችሁት?
አዎ። አወረድ ነው።
ምን የሚል ቲያትር ነው?
ገጽ 2፣ ገጽ 2።
ገጽ 2 ብቻ ነው?
አዎ። አሁን ደግሞ አላት፣ እንዳይሳካ እንቅፋት እየሆንን ነው።
ምን አላት አሁን ደግሞ?
አቅርባለች ቲያትር።
ቲያትር።
ጽፋ፣ አዎ። እንዳይሳካ እንቅፋት እየሆንን ነው።
እንዳይሳካ በቃ።
እንዳይሳካ ለመድረክ እንዳይቀርብ እንቅፋት እያደረግነው ነው።
እሷ በቲያትር ውስጥ ምን ስራ ነበራት ድርሻዋ?
ትጽፋለች፣ ታዘጋጃለች። አሁን የጻፈችው ንቅ አድርገን ይዘነዋል እንዳይቀርብ።
እንዳይቀርብ።
አዎ።
አጋንንት ነው ሰይጣን ነው?
አጋንንትም አይነ ጥላም ነኝ።
የሩጫው ዓለም፣ የቲያትሩ ዓለም፣ ልዩ ልዩ ስፍራዎች ላይ ሁሉ ክፎች አይኖሩም ብለን አንገምት። እንደውም እንዲህ አይነት ቦታዎች ላይ የምቀኝነቱ ኃይል በመንፈሳዊ በረከት የተጎበኘ አይደለም እና በእምነት የተመላ ስለማይሆን በቀላሉ መመቅኘት የተለመደ ነገር ነው። በጣም በትንንሽ ነገር እኮ አልኮች፣ በትንንሽ ነገር ነው ቅናቱ። ስትበላም ይቀናሉ እኮ። እንዴት ነው? ስትለብስ ይቀናሉ፣ ስትናገር ይቀናሉ። በል በል ተዘጋጅ፣ ቶሎ ግባ፣ እዚህ ጋር ዋጥ ነው ውጣ፣ ከሰውነት አብል አብል ሁላችሁ ተዘጋጅ።
አንዷም እዚህ ጋር አለች። እችት
እሷ ምንድን ነች?
ሁል ጊዜ እንሂድ እንሂድ እላታለሁ።
ነይ ነይ ትለኛለች፣ አቀርብሻለሁ ትለኛለች።
ትላታለች፣
አስያዘችኝ።
አስያዘችው።
አስያዘችኝ።
አስያዘችኝ ነው የምትለው።
አለ ግን አነሳሳኝም።
የቱ?
እንትኑ መቁጠሪያው።
ይሄ አልደበደበችም?
እምቢ አለኝ። አዎ ያዝኩት፣ እንዳትመታው።
እንዳትመታኝ፣ እንዳትመታህ ከለከልካት።
ከለከልኳት። አዎ ከለከልኳት።
ይሄ እኮ ነው ችግሩ።
ከገባው በኋላ እንዳትወልድ አደረግኳት።
አደረካ።
አዎ።
ሸብ ለውጥ በቃ ዝግጁ። ወደዚህ ፊትን ተዘጋጂ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣
በኢየሱስ ክርስቶስ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ይብቃል። ቶሎ ቶሎ ሰባት። እግዚአብሔር ይመስገን። አትጮህብን አንተ እ እና ማን?
አለም ፀሐይ እጅጉ ወለታና ክርስትና ስሜ።
ወለታና አለም ፀሐይ ምንድን ነው የምትሰሪው?
ሀገር ፍቅር ቲያትር ቤት ተዋናይ ነኝ።
እዛ ተዋናይ ነኝ።
አዎ።
የሚገርም ነው። ተመትቶብሻል ከ7 ዓመት በፊት። አንቺ አታውቂውም አይደል?
አላቅም አላቅም። አዎ።
የሚገርም ነው። ይኸውልሽ በመተት ነው።
አላቅም እኔ አላቅም።
አትሰሙም። ያው በደንብ እኮ ነገሮችን አትሰሙም። ችግሩ ይሄ ነው።
አዎ ትክክል ነው።
መናፍስት ይጎዳል የሚለው ነገር ላይ ጆሮ የላችሁም። አሁን ጆሮ ዓለም ላይ ብቻ ነው። በተለይ እዚህ ሀገር ውስጥ ያለው ሰው አይሰማም። በይ በርቺ በርቺ በርቺ። ተነሽ፣ ተከታተይ፣ ተነሽ። አንቺ ከየት ነው የመጣሽው?
እኔ ከባህሬን ነው የመጣሁት፣ ከባህሬን።
ባህሬን። መተኛት ነው አሉ። አንቺ ደግሞ እንዴት ነው?
አዎ ብዙ ጊዜ አልሰራም ነበረ። ብዙ ጊዜን ያው ተኝቼ ነበረ
አንድ ወር ሰርተሽ መተኛ ነው።
አዎ ምን እንደሆነ ግን ያው አላወቅኩም። ምን እንደሆነ አላወቅኩም። ግን መጨረሻ ላይ በቃ እየገባኝ መጣ። የሆነ ነገር አለ ማለት ነው ብዬ ማሰብ ጀመርኩ።
አይደለ?
ከዛ በኋላ ሳምንት ዛሬ ትላንት ሳምንቴ።
መቼ መጣሽ? ሳምንትሽ ነው። በይ በርቺ። ና አንተ ምንድን ነው?
እኔ ዛር ዛር።
ዛር የእናት አባት?
የአባቷ አባቷን ገድያለሁ። አባቷን ገድያለሁ።
ተው ዝም ብለህ ነው ምን
ላሳይህ እንዴት እንደማደርጋት።
ትሄዳለች። እንዴት ነው የምታደርገው?
ውጭ ነበረች።
የት ነበረች?
ሪያድ።
ሪያድ። ምን አረካት ውጭ?
ጓደኞቿ ቡና ያፈሉላታል። ቡናው ላይ ፋንዲሻ ተደርጎ ከረሜላው ማስቲካው ማጓራት ነው በቃ።
እንዴት ነው የምታጓራው?
የአባቱ
የት ሀገር ነው እንደምታጓራው?
ቡና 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 አቀሽቅሸው አፍለው ከረሜላው አቀሽቅሸው ፀጉሩ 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 አይኑ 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 አይኑ
እንዲህ ነው የምታደርገው እዛ?
ራሱ እናቷ ታፈላለትም ቡና።
ቆይ ቆይ ስማ፣ እንዲህ ነው እዛ ሀገር ማያልከው የምትሆነው እዛ እንዲህ ነው።
ከአረቦች ጋር አላስማማትም። ቦርቦር ነው ማስቀያየራት ቤት ከአረቦቹ ጋር አላስማማትም።
በየወሩ ታስቀይ
አላት።
እና ታጓራለህ።
አዎ።
አረብ ሀገር።
ወገቧን ያዛረጋታለሁ።
እሺ።
ወገቧን እንዳትሰራ።
ሰይጣን አጋንንት ነው።
አጋንንት አጋንንት።
ና አንተ ምንድን ነው?
እኔ መተት መተት።
ምን አድርገህ
ቤታችን ፈረሰ ዛሬ ጉድ። ቤቷ ፈረሰ ፈረሰ ፈረሰ።
ቤት?
መደብር ነበረን፣ ቤት ነበረን፣ ፈረሰብን ዛሬ ጉድ ፈላ።
የት አለ መደብሩ?
ዛሬ ቤቷ ቁጭ ብለን ልጆቿን ባሏን ጸብ ግጭት፣ ባሏ ዝም በቦክስ ብትለው ደስታዋ ዝም ይላታል እሱ።
የቱ ነው መደብሩ?
ዛሬ ጉድ ፈላብን።
ስንት ዓመት ነው ከያዝካት?
ብዙ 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 18 ዓመት።
ዓመት? ከያዝካት?
18 ዓመት ትዳር ስትይዝ ከባሏ ጋር ስትገባ ነው የመጣ ነው የተላክ ነው።
የገባው? ምን አድርገህ ተብለህ?
ይዘናት አስም አፍነን አስምነው ተባልን። ሐኪም ቤት ስንሄድ አፍነናት። አሁን ደግሞ አይኗን ቁርጥማን ልቤን ባሏን አስመስለን በሌሊት እየወጋናት ከቤት ልናስወጣት ልናበራት ከቤት ስትከፍት አንቺ አባታችን ነው ብለሽ ጸልይ አትውጪ ይላታል ባሏ።
ሌሊት ነው የምታስወጣት?
ሌሊት ልናስወጣት አርጋ ነው መጽሐፍ ትገዛና ስትይዝ አስነስተን ሳሎን ከመኝታ ቤት ከዛ ወይ በስመ አብ ብላ ማነው እዛ የወሰደው ብላ ታለቅስብናለች።
እሺ በል ተመልከቱ። ስንት ናችሁ?
ብዙ ነን።
ስንት ነው?
67 ነን።
67። እዚህ ስንት ነህ?
አንድ አንድ አንድ።
ዛር ብቻ።
ዛር ብቻ።
አባቷ። አንተ ምንድን ነው? እህቷ ነሽ አንቺ?
መተት መተት።
ምን አድርገህ የተባልክ?
የቤተሰብ መተት ያው ሰላም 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 አሳጣ፣ ሰላም አሳጣ፣ ጤና አሳጣ፣ ሀብት ንብረት እንዳያገኙ አድርጋቸው፣ በድን አድርጋቸው እንዳለ ከንቱ አድርጊያቸዋለሁ። ከንቱ አድርጊያቸው። አባታቸውንም በመተት ድፍት እኔ ነኝ ያስደረግኩት።
ግባ ግባ። እዚህ ምንድን ነው?
መተት።
ምን አድርገህ የተባልክ?
አዱኛ ፈርስ ንብረትን ብትንትን አድርግ።
ምንድን ነው የምትሰራው? እሷ
ምንም ባለትዳር የልጆች እናት።
የልጆች እናት። ስንት ዓመት ነው ከገባህባት?
ምን 34 ዓመቴ ነው።
አብረን የቆየው?
አብሬ የቆየው ስታገባ የጀመርኳት ስታገባ።
ሰይጣንና አጋንንት።
አጋንንት።
ስንት ዘመን ነው?
34 ዓመት።
34 ዓመት ቁጭ ብለሃል።
ቁጫው።
ምን እያደረግህ?
እበላታለሁ፣ እቆረጥማታለሁ፣ አኝካታለሁ፣ አስተኛታለሁ።
ስንት ናችሁ?
13።
13። ሰይጣን አጋንንት።
አጋንንት።
እሺ እዚህ ጋር ግባ። አጋንንት ብቻ። እሺ ና አንተ ቶሎ በል ቶሎ ፈጠን ግባ። እዛ ምንድን ነው? ቡዳ። ተጠጋ ተጠጋ ተጠጋ። አፍ ላይ ውጣ። ባጥነታል ቶሎ በል አትንጠራራብኝ። እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን። ቶሎ ሰባት ቶሎ። በይ በርቺ። ፈንዲሻ ምናምን ይደረግልሽ ነበር አረብ ሀገር።
ጓደኞቼ ናቸው። ጓደኞቼ።
ጓደኞችሽ ፈንዲሻ ያደርጋሉ።
አዎ፣ ቡና ያፈሉ ነበር።
ተነስ በርት።
አይኔ እንዳብሱኝ።
በይ በርቺ በርቺ።
አይኔ።
ሂጅ ሂጅ። እናቱ የእሷ እናት ናቸው። ያው ዛሩ አለ የማ አንተ የአንተ እናት ነች። ኧረ ተነሽ እባክህ። እሺ እ
የታመሙ ሶስቱም ናቸው።
የአንቺ እሺ በይ በርቺ በርቺ፣ ችግር የለም።
የኔ ልጆች ሶስቱም አሉ። ናቸው ይዘውኝ የመጡት።
አሁን በርቺ፣ በኋላ ይዘሽ ትቀርቢያለሽ። አንተ ያኛው ታጓራለህ ታጓራለህ። እንዴት ነው የምታጓራው? እዚህ ጋር ተጠጋ፣ አትንፈራገጥብና። ናንት የት አለ ዛሩ? ዛር ነው የምታጓራ ዛር የትኛው?
ዛር ነኝ።
ታጓራለህ?
አዎ።
ሰባት ዘር፣ ሰባት ዘር ግን እየመጣሁ ነኝ እኔ።
በቃ ተመለስ እዛው። ሰባት ዘር።
ሰባት ዘር እሷን አስቀሯት፣ እሷን አስቀሯት። እናትና አባቷን ገድዬ።
አታጓራም እ ታጓራለህ አንተም? እስቲ እንዴት ነው? እዚህ ጋር ሁነህ እንዴት ነው? አንተ እንዴት ነው? እንዴት ነው አንተ? ወይ ልቀቀው።
ሰባት ዘር።
በቃ አቁም። የእናት ነው የአባት ነው?
የአያቴ ነው፣ የአያቴ ነው።
የአያት ነው።
አዎ።
ማነው ስም?
ግራኝ አባ ጉግሳ፣ ግራኝ አባ ጉግሳ።
ተነስ እስቲ ግራኝ አባ ጉግሳ። አይ እስቲ ወደዚህ ጋር ወደዚህ ጋር። እንዴት ነህ? እንዴት ነህ?
አለሁልህ። ሰባት ዘር ከእናትና አባቷ ጀምሬ ወንድም ሳይቀር ጨረስኳቸው፣ ጨረስኳቸው።
እንዴት አድርገህ?
እናትየው ባመጣች ጨሌውን አንስታ በረሃ ከተተች። ቀጠልኩ። ያርጋ ቁራኛ አድርጌ ደፏት፣ ደፏት።
እሺ
አባቷንም ደፋውት።
ምን የመሰለ ወንድም መክሮ ያገደልኩባቸው በማን ይኩሩ ታቦት አያውቁ።
አንተ ማነህ?
ሁለት ነኝ፣ ሁለት ነኝ።
ማነው ስምህ?
ግራኟም አለው።
ግራኟም አለ።
አዎ።
አንተስ ማነህ?
ጠቋሬ ጠቋሬ ጠቋሬ።
አንተስ ማነህ?
ወንዱ አዳልሞቲ፣ ወንዱ አዳልሞቲ፣ አዳልሞቲ።
ወንዱ አዳልሞቲ። እነዚህ ባህላዊ የዛር መናፍስቶች ናቸው። እነዚህ ባህላዊ ጊዜና ሰዓት ተሰጥቷቸው ደግሞ ራሱን የቻለ ተቋም እንዲኖራቸውም ትግል ይደረጋል። በማህበረሰብ ሕይወት ውስጥ ያላቸው ጉዳት ግን እንዲህ አይነት የሞት መዘዝ ነው። እንዲህ አይነት ባህላዊ እንቅስቃሴዎች ውስጥ ጣልቃ ገብተው የገቡ ግራኝ ግራኝ ዛር ግራኝ ዛር ተነሳ። በየአቅጣጫው የሚያጓራው በሙሉ መ ና ወደዚህ ቶሎ በል ግራኝ ግራኞች ና እዚህ ጋር የሚያጓራው ነው። ና ግባ። ዛሬ ማጓራት ቀን ነው ማለት ነው። እ ና ይሄማ ቀይ ነው የለበሰው። እ እስቲ እንዴት ነው የምታጓራው? እንዴት ነው እ እንዴት ነው የምታጓራው? ይሄ እንግዲህ የስላሴ ፍጡር እንደዚህ ሲሆን አስቡት። ስንስርት ና አቁም፣ አቁም፣ አቁም። ይሄ የመናፍስት አገዛዝ ነው። እንደ ቀልድ የተመለከትናቸው ምንድን ነው እኮ አልኩ።
ወሰን ጋላ ወሰን ወሰን አዳልሞቴ 1 ዓመት 21 ዓመት በ8 ዓመት።
ወሰን 1 ዓመት አሁንም ዛሮች እዛ ውስጥ ዛሮች ዛሮች አትጩብን። እዚህ ያለውን ተው እንጂ። ቆይ ዛር ነህ አንተም? ምንድን ነው አንተም? ጠቋር ነህ? ታጓራለህ? እንዴት ነው የምታጓራው?
አገልጋይ ነበር ልጁ አምልጦ ነው የወጣው።
አገልጋይ ነበር። የምን አገልጋይ?
ጠንቋይ ነው። እናትና አባቶች እዚያው ቁጭ ብለው እሱ አስቸገረኝ እምቢ አለኝ።
እነሱ እዛ ይካድማሉ።
አዎ እናቱም እዚያው ነች፣ አባቱም እዚያው ናቸው። ሁሉ በሸዋሮቢት ወደ
የት ነው ያሉት? ይካድማሉ እዛው። እሱ ብቻ አስቸገረ።
አስቸገረኝ።
ይካድም ነበር እሱም።
አዎ አብሮ ነበረ እዚያው። እሱ ግን አይሆንም አለ፣ አይሆንም አለኝ። አሁን
አይሆንም አለ። ማን ነው ስም?
ጠቋር።
ጠቋር።
አይነ ጥላም አለው።
እሺ ቦልተና ባትና አፍላ ውጣ፣ አፍላ አንተም አፍላ ውጣ፣ አፍላ አፍላ ተዘጋጅ። ዛር አፍላ ውጣ እኮ አልኩህ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ጮ ቶሎ በል።